በየቀኑ በመላው ኢትዮጵያ በሺዎች የሚቆጠሩ የሀገር ውስጥና በኢትዮጵያ የሚኖሩ የውጭ ሀገር ዜጎች ሕይወታቸውን፣ እምነታቸውን፣ ተስፋቸውን ተሸክመው ወደ አንድ ቦታ ይተማሉ። ተስፋን ያዘሉ ውክልናዎች፣ ስጦታዎች፣ የጋብቻ ማስረጃዎች፣ የንብረት ሰነዶች፣ ትክክለኛ ማህተም የሚያስፈልጋቸው የእውነት መዝገቦች እንዲሁም ሌሎች በርካታ ጉዳዮች ሊመዘገቡ ወይም ሊረጋገጡ እዚህ ቦታ ላይ ይገኛሉ። ሰነድ የወል ስሙ መረጃ ወይም ማስረጃ ነው። በዚህ ቦታ ግን ሰነድ ሕይወት ነው፣ ቃል ኪዳን ነው፣ ንብረትና ወረት ሆኖ ያገለግላል። ይህ የብዙሃን የእርካታ ቦታ ነው። የሰነዶች ማረጋገጫና ምዝገባ አገልግሎት።
ወደ 50 በላይ የሚሆኑ አገልግሎት አይነት ይሰጣል። ውክልና ለምሳሌ መውሰድ ይቻላል። የተለያዩ ሽያጮችን፣ የመኪና፣ የቤት፣ የድርጅት የተለያዩ አይነት ውሎች ሊሆን ይችላል። እንደዚሁም ደግሞ የስጦታ፣ እንደዚሁም የክራይ ውል አይነት ያረጋግጣል። ሌሎችም የኑዛዜ፣ እንደዚሁም ደግሞ የብድር ውሎችን እና የተለያዩ በሕጉ የተዘረዘሩ አይነት ወደ 50 የሚጠጉ አይነት ውሎችን የሚያረጋግጥ ተቋም ነው።
እንደ ኢትዮጵያ ባለ ጊዜም ማንነትም ለእድገት መረጋገጥ በሚኖርበት ሀገር ትክክለኛ ሰነድ አማራጭ ሳይሆን እንደ ግዴታ ይቆጠራል። በዚህም በ1938 ዓ.ም ጀምሮ የተረጋገጡና የተመዘገቡ ሰነዶችን አቅፎ የሚገኘው ይህ ተቋም ዛሬም እርካታን መለኪያ፣ ቴክኖሎጂን መወጣጫ አድርጎ አገልግሎቱን አዘምኖ ተገልጋይ ከአበርክቶቱ እንዳይስተጓጎል፣ አገርን ከድምር ልኬቷ እንዳይጎል ድልድይ በመሆን እየተጋ ይገኛል። የሰነዶች ማረጋገጫና ምዝገባ አገልግሎት።
መረጃዎች በማኑዋልም በዘመነ ሁኔታ በቀላሉ ማግኘት በሚያስችል ሁኔታ የተደራጁበት፣ እንደዚሁም ደግሞ በዲጂታል መረጃ መያዝ የተጀመረበት ነውና ስለዚህ ቴክኖሎጂ መጠቀም ነው። በተለይ ዳርስ የሚባል የተቋሙ ሶፍትዌር አለ። ይሄንን በመጠቀም አገልግሎቱን ቀልጣፋ ማድረግ፣ አገልግሎቱን በቴክኖሎጂ የታገዘ መረጃ አያያዝ እንዲኖረው ጭምር ማድረግ ስራዎች ነው የተሰሩት።
ከመበዝበዝ፣ ከመጭበርበር በጣም ያዳነ ነው። በፊት የትም ቦታ ላይ ወረቀት አሰርተው መጥተው ብዙ ሰዎች ሲጭበረበሩ ነበር። Specially መኪና ላይ፣ ውሎች ላይ ብዙ መጭበርበሮች ነበሩ። ዛሬ ግን በዚህ የዲጂታል በመሆኑ ምንም በቃ ገና ስም ሲወጣ ሙሉ እንትኑ ስለሚወጣ ከዚህ ከመጭበርበሩ ጋር more አሁን የለም ማለት ይቻላል።
ከሀገራዊ የ digital transformation ም ጋር ተያይዞ የ hard copy interaction ኦችን ቀንሰናል፣ ወይንም ደግሞ በወረቀት የመጠቀም tendency ያችንን ከጊዜ ወደ ጊዜ እየቀነስን የመጣንበት ሁኔታ አለ።
ይህ ቦታ የእውነትና የፍትህ መገኛ ነው። ቅጥፈት፣ ማጭበርበር ቦታ የላቸውም። ሐሰተኛ መረጃዎች ከትክክለኛ መረጃዎች ጋር ተቀላቅለው የማያልፉበት የዘመነ አሰራር ተዘርግቷልና። ሐሰተኛ ሰነድን በቀላሉ መለየት የሚያስችሉ መለያ መሳሪያዎቹ በዘመኑ ልክ ረቀው ከዚህ ቀደም ለተቋሙ ፈታኝ የነበሩት ሐሰተኛ ሰነዶች ደብዛቸው እንዲጠፋ ተደርጓል።
Security printer ኡና ደረቅ ማህተሙ በሌላ አካል ሊሰሩ የማይችሉ ማሽኖቹ በትዕዛዝ ከውጭ ሀገር ተሰርተው የመጡ secured የሆኑ የህትመትና የማህተም የምንመታባቸው ስርዓቶች ናቸውና እነዚህ በዋናነት ቴክኖሎጂ ላይ ተግባራዊ ያደረግንበት ነው።
አሁን ያለው የዚህ የዲጂታሉ አሰራር እንደውም ስራችንንም ያው ፕሮግራሙን እንይዛለን። በፕሮግራማችን መሰረት ስራችንን ሳይጎዳ ምን ሳይል እየመጣን እየተስተናገድን ምን እያለን እንሄዳለን። እንደውም አሁኑ በጣም ጥሩ ነው። የዲጂታሉ ምኑ ከመጣ በኋላ በቃ ስራችንን አያስተጓጉልም።
Barcode ዋ ላይ scan ስታደርግ አሁን የዚህ ውክልና ባለቤት ማን እንደሆነ ስሙን፣ ማንነቱን፣ ፎቶውን ጭምር ያወጣል ማለት ነው። ስለዚህ ይሄ በዚህ barcode አማካኝነት ማንም ሰው ባለበት ቦታ ሆነ ይሄ genuine ነው forged ነው የሚለውን የዚህን ውክልና ምንነት ማረጋገጥ ይችላል ማለት ነው።
የመጭበርበር እድሉ በጣም high ነበር። አሁን ግን ቀንሷል። Almost customer ኡ መጥቶ ተስተናግዶ text ይደርሰዋል። በዛ በ text ኡ መሰረት ቀጠሮን ይዞ ራሱ ገብቶ ተስተናግዶ አጠራጣሪ ያልሆነ ሰነድ ነው፣ ተአማኒነት ያለው ሰነድ ነው ይዞ የሚወጣ ያለው እንደዚህ ነገሮች በመፈጠሩ።
ደረቅ ማህተም የመሳሰሉ ነገሮች ብቻ መጠቀማችን ይህ ሀሰተኛ ሰነድን የሚያመነጩ ሰዎችን ሌላ ስራ ሰጥቷቸዋል። ስለዚህ እኛም የመሸወድ እድላችን ጠባብ ነው። እነሱም ደግሞ ደፍረው ወደኛ የመምጣቱን እድል ቀንሶልናል። እነዚህ አይነት ሁኔታዎችን መጠቀማችን ማለት ነው።
በቴክኖሎጂ የታገዘ አገልግሎት ለተገልጋዩ ለመስጠት ከፍተኛ ጥረት እያደረገ መሆኑን ነው። ከዚህም አንጻር ለሌሎች ተቋማትም አርአያ ሊሆን የሚችል፣ ተሞክሮ ሊሆን የሚችል ስራ እየሰራ ለመሆኑ በተጨባጭ ለማየት ሞክረናል ማለት ነው።
የብሔራዊ መታወቂያ አገልግሎት መጀመር አገልግሎቱን በስፋትና በጥራት ለሚያስቀጥለው ተቋም ሌላ የትጋት ምንጭ ሆኖ ተገኝቷል።
ፋይዳ መታወቂያ እንደ አገልግሎት መስፈርት አድርገን ተገልጋይ፣ ማንኛውም ተገልጋይ ወደኛ ተቋም ሲመጣ የፋይዳ ተመዝጋቢ መሆን አለበት። ከሌለም ደግሞ እኛው ተቋም ዘንድ ምዝገባ አገልግሎት ስላለ እየመዘገብን ማንነቱን እያጣራን አገልግሎት እየሰጠን ነው። ይሄ ደግሞ በጣም ከፍተኛ የሆነ ለውጥ አምጥቷል።
አንዱ ሰው ሁለት ሶስት ማንነት ይዞ ነው የሚመጣው። አንድ ሰው በአንድ ስም ብቻ ሳይሆን ሶስት አራት ስም እየቀያየረ መታወቂያ ይዞ እየመጣ በዛ ውክልናዎችን እያደረገ ነበር። ንብረቶችን ከባንክ ገንዘብ እየወጣም ንብረትም እየተሸጠ ያለው።
አንድ ማንነት እያላቸው ነገር ግን የተለያየ ማንነት ይዘው ተቋማችን ላይ በመምጣት አገልግሎት የሚጠይቁበት ሁኔታ ነበረ። አሁን ግን ይሄ national ID ከመጣ በኋላ እነኚህ ነገሮች ተቀርፈዋል። ምክንያቱም ሰው አንድ ማንነት ነው ያለው። በቀላሉ ሌሎች ነገሮችን ወይም ሌላ ማንነት ይዞ መምጣት ስለማይችል እነኚህን ነገሮች አስቀርቶልናል።
በጣም ከብዙ ነገር አገሪቷን ይጠብቃታል ብዬ ነው የማስበው። በጣም አስፈላጊ ነው ለእኛ ተቋም ደግሞ በተለይ ማለት ነው። በጣም የሚያስጨንቀንና ስጋት የሆነብንን ነገር ያስቆምልናል digital ID። አንድ ሰው digital ID ካወጣ ዳግም ነገር ስሙን እየቀያየረ መጥቶ ሊያጭበረብር አይችልም።
የትኛውም የሽያጭም ሆነ የአገልግሎት ክፍያዎች እንዲዘምኑና እንዲቀርቡ ጭምር በማድረግ ከባንኮችና ከሌሎች መሰል አገልግሎት ሰጪ ተቋማት ጋር ፍጥነት እንዲልቅ ህብረቱን አጠናክሯል። በዚህም ሰነዶች አግባብነት ካለው አካል መመንጨታቸውን ከማረጋገጥ ባሻገር የደንበኞች መብት እንዲከበር አበርክቶ የላቀ ነው።
ወደ ተቋማችን መምጣት ሳያስፈልግ፣ በደብዳቤ መጠየቅ ሳያስፈልግ፣ ካሉበት ሆኖ ተገልጋይ ሌላ ቀጠሮ መስጠት ሳያስፈልግ ወዲያውኑ አይቶ system ውስጥ ገብቶ ከኛ የተረጋገጠ መሆኑን አይቶ አገልግሎት ይሰጣሉ። እኛም ደግሞ እንደዛው ለምሳሌ እንደ መሬት አስተዳደር አይነቱን እያየን እያስተናገድን ነው።
የሰነዶች ማረጋገጫና ምዝገባ አገልግሎት ፍትሐዊ አገልግሎቱን ለተገልጋዮች ለማዳረስ የእኩልነትና የፍትህ ምሳሌ የሚሆኑ በርካታ አዳዲስ አሰራሮችን መፍጠር የዘውትር ተግባሩ ነው። ቀደም ሲል ደንበኞች ወረፋ ለመያዝ በሌሊት የሚነሱበት፣ ለብልሹ አሰራር የተጋለጡበት ጊዜ እንደነበር የሚታወስ ነው።
ቤት ሆኖ መገልገል የሚኖርበትን ሰዓት አውቆ በዛ ሰዓት መጥቶ እንዲገለገል ለማድረግ ነው ዋናው ዓላማችን ማለት ነው። ከዚህ አንጻር በርከት ያሉ ሰዎች ቤታቸው ሆኖ በ application ኑ ገብተው ቀጠሮው ይዞ መጥቶ በሰዓታቸው የሚገለገሉበትን ሁኔታ ፈጥረናል።
አንደኛ ሰው ስንት ሰዓት አገልግሎት እንደሚያገኝ ተገማች አልነበረም ማለት ነው። 3 ሰዓትም መጥቶ 7 ሰዓት 8 ሰዓት ሊደርሰው ይችላል ማለት ነው። ይሄ አንዱ ከተገልጋይ አንጻር ጊዜውን ይገልበታል። ሁለተኛ ስንት ሰዓት ላይ አገልግሎቱን እንደሚያገኝ የሚያውቅበት ስርዓት አልነበረም። በሁለተኛ ደረጃ እንደ ተቋም ስትወስደው ደግሞ ተቋሙም ላይ አገልግሎት የሚሰጠውም ሰራተኛ ላይ ደግሞ ሌላ ተጽዕኖ ነበር የሚፈጥረው።
ዛሬ በዚህ ተቋም ረዣዥም ሰልፎች የሉም። ለአይን የሚታክቱ የህዝብ ሮሮ መነሻ የነበሩ ወረፋዎች አይታዩም። እነዚህ ቅሬታዎች አይሰሙም። ለዚሁም ዘመኑን የዋጁ የወረፋ አያያዝ ስርዓት እንደ ምክንያት ይቆጠራል።
ሰው ከመኖሪያ ቤቱ ወይም ደግሞ ከስራ ቦታው ካለበት ሆኖ የ book ያደርጋል። ስንት ሰዓት ወረፋ ማስያዣ የኦንላይን አገልግሎት አለ። በዛ አግባብ እዛ ላይ ቀጠሮ ይይዛል። በፈለገው ሰዓት የፈለገውን ቅርንጫፍ ይመርጣል።
በሰዓቱ adjust አድርጎ ከመጣ በፍጹም ምንም ቀረሽ የማይባል አገልግሎት ይሰጥበታል በአሁኑ ሰዓት። ይሄም ለምልህ ለምሳሌ ለዛሬ እኔ የመጣሁበት የ4 ሰዓትና የ5 ሰዓት ቀጠሮ ነው የነበረኝ። በ4 ሰዓት በ5 ሰዓት ያስያዝኳቸው ስራዎች በአግባቡ ባወጣሁት የሰዓት ቀመር መሰረት አገልግሎቱን አገኝቻለሁ።
4 ሰዓት መምጣት ያለበት ሰው 4 ሰዓት ላይ ስራውን ሰርቶ ቢመጣ፣ 4 ሰዓት ላይ ተስተናግዶ ቢወጣ effective ይሆናል በስራውም፣ እኛም ቢሮ ውስጥ ያለውን suffocation እና ግርግር እንቀንሳለን የሚል ነበር የመጀመሪያው እቅዳችን። 10 ሰዓት ላይ የሚመጣ 10 ሰዓት ላይ በሰዓቱ እንዲመጣ፣ በሰዓቱ መጥቶ በሰዓቱ ተስተናግዶ እንዲሄድ በማድረግ ቀኑን ሙሉ ተሰልፎ የሚውሉ ሰዎችን ችግራቸው እንዲቀረፍ አድርገናል ማለት ነው።
ቀድመህ ቀጠሮ ታስይዛለህ። ከመጣ በኋላ ደግሞ specifically ወረፋ እስኪደርስህ ታስመራለህ። ይሄኛው ወረፋ እኔ እስከተመለከትኩት እንደው ግፋ ቢል 15 ደቂቃ 20 ደቂቃ ብትቀመጥ ነው ግፋ ቢል። ከዛ ወደ አገልግሎት ሰጪ መስኮቶች ጋር ትደርሳለህ። Process ኡም ደግሞ ፈጣን ነው እንደምመለከተው።
ቀጠሮ ሰዎች አገልግሎቱን ለማግኘት ወደ ተቋም ሳይመጡ ቤታቸው ሆነው በቴሌብር ቀጠሮ ይዘው በሚፈልጉበት ሰዓት የሚፈልጉበት ቅርንጫፍ ላይ ተገኝተው አገልግሎት እንዲያገኙ የተመቻቸ ሁኔታ ተፈጥሮላቸዋል።
እውነት ለመናገር እኔ ውል ሳስብ አንድ ቀን አባክናለሁ። አንዱ ልፈጽማለሁ ብዬ ሳስብ አንድ ቀን ሙሉ ጊዜን አባክናለሁ። በጣም የመሰልቸት ሁኔታዎች ነበሩ። አሁን ግን ሰዓትን ታውቃለህ። ብትፈልግ በቴሌብር፣ ብትፈልግ መጥተህ ሰዓትን ታስይዛለህ። በዛ ሰዓት ላይ ትገኛለህ። 8 ሰዓት ብትባል ገፋ ቢል ወይ 2 ቁጥር ወይ 1 ቁጥር ነው የሚቀድም። ከዛ በኋላ ቀጥታ ወደ ስራ ነው የምትገባው። ሰነድህን ብቻ አስተካክለህ መምጣት ነው።
እዚህ ቀጠሮ አሁን በቴሌብር እንይዛለን። ወዲያ በቀጠሮ ሰዓታችን እዚሁ ቅርብ ነው አካባቢያችንም የመስሪያ ቦታችንም መጥተን በጣም ነገሮችን ቅልል አድርግቶልናል። እናመሰግናለን። በጣም ቆንጆ ነው።
በሀገር አቀፍ ደረጃ ተመሳሳይ አገልግሎት እንዲኖር ከመሻት አንጻር ኢኒሼቲቮችን በመውሰድ ከሌሎች የክልል ተቋማት ጋርም ትስስሩን በማጠናከር ከምንጊዜውም በላይ በቁርጠኝነት በመስራት ላይ ይገኛል።
ሀገራዊ መረጃ ቋት እንዲፈጠር እየሰራን ነው ያለነው። እስካሁን አራት ክልሎች በዚህ አግባብ ወደ system ኡ ገብተዋል። የሀረሪ ክልል፣ የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት፣ እንደዚሁም ደግሞ የአማራ ብሔራዊ ክልላዊ መንግስት፣ የሲዳማ ብሔራዊ ክልላዊ መንግስት በሰነድ ማረጋገጥና መመዝገብ ላይ የሚሰሩ ተቋማት ከኛ ጋር የቴክኖሎጂ ትስስር እንዲፈጥሩ ሁኔታ ተመቻችቶ እነሱ ደግሞ የተገልጋዩን በኦንላይን የእኛን የዳሬስ የቴክኖሎጂ system ተጠቅሞ ለህብረተሰቡ የኦንላይን አገልግሎት መስጠት ጀምረዋል። ሌሎች ክልሎች በጥሩ መነሳሳት ላይ ነው ያሉት።
ሰነዶች ዲጂታል ሆነው የሚለዩበትና የሚረጋገጡበት መንገድን ለማዘመን፣ ደህንነታቸውን ለመጠበቅ የሚያስችል system ን ለማጎልበትና አገልግሎት ለማቀላጠፍ እንዲሁም ትስስርን ለማጠናከር የሚያስችሉ አሰራሮችን በድሬዳዋ ከተማ ሳይቀር ቅርንጫፉን ከፍቶ በማስተናገድ ላይ ይገኛል።
ለሚመጣው ውክልናም ሰጪ የሆነ ውል ተዋዋይ ባቀረቡት ሰነዶች ላይ በዘመነ መልክ በተቀላጠፈ መልክ እያተካሄደ ያለ ነው።
የፈጣን አገልግሎት ቀድሞም እየተሰጠ መሆኑ ይታወቃል። ነገር ግን በአሁኑ ሰዓት ደግሞ እንደዚህ በጣም ረዣዥም ጽሁፎች ቀርተው የነበሩ ነገሮች ተስተካክለው ወዲያው በ national ID መሰረት ሰው እየተስተናገደ ነው ያለው። ስለዚህ ከቀድሞ ከነበረው ገና አንጻር ስንወዳደር የተሻለ ነው ብዬ አስባለሁ።
የሰነዶች ማረጋገጫና ምዝገባ አገልግሎት በጣም በትልቅ ለውጥ ነው፣ ያስደንቃል። በዚች 5 ዓመታቶች እንኳን የነበረው ልዩነት በጣም ትልቅ ነው፣ ሰፊ ነው እና የአገልግሎት አሰጣጣችንም ከእለት ወደ እለት በጣም እየተሻሻለ፣ በፊት የነበሩ ሰነዶች ነበሩና ከፍተኛው ፍርድ ቤት ላይ ነበረ ውል የሚዋዋለው። በመንደር የሚደረጉ ውሎች ሁሉ ወደኛ እንዲመጡ ሆኑ ማለት ነው። ከዛ በኋላ እለት ተዕለት እየጨመረ እየጨመረ አሰራራችንም ደግሞ እየዘመነ ነው የመጣው።
የግል ጉዳዩ እንደ ልብ የማያንቀሳቅሰው ፈጣን አገልግሎት የሚሻ ሁሉ ምቾቱ ተጠብቆለት፣ ጊዜው ተቆጥቦለት፣ የተሻለ ከፍሎ በተሻለ መስተናገድ ለሚፈልግ የ VIP አገልግሎትን በልዩነት አበጅቶ አገልግሎቱ ተቀላጥፏል።
ሶስት የልዩ አገልግሎት መስጫ ቅርንጫፎች በቦሌ፣ በመገናኛ ደራርቱ ህንፃ ላይ እና ካዛንቺስ እናት ባንክ ላይ ተከፍቷል። የተለያዩ ዲፕሎማቶች ሊሆኑ ይችላሉ፣ ባለሀብቶች ሊሆኑ ይችላሉ፣ እንደዚሁም ደግሞ የተለየ ክብር የሚፈልጉ ተገልጋዮች ሊሆኑ ይችላሉ። እዛ ሄደው በአማራጫቸው ይጠቀማሉ ማለት ነውና በእነዚህ በልዩ አገልግሎት መስጫ ማዕከላት በርካታ ተገልጋዮች በመገልገል እርካታን የጨመረ ነው ማለት ይቻላል።
ተገልጋይ እንደመብዛቱ አሁን ልዩ አገልግሎቱ መከፈቱ ለራሱ ትልቅ አስተዋጽኦ አምጥቷል። ለተገልጋዩ ምቹ environment ፈጥሮለታል። በልዩ ሁኔታ privacy እንፈልጋለሁ፣ በምቹ environment እስተናገዳለሁ ካለ ልዩ አገልግሎት ላይ መጥቶ መስተናገድ ይችላል።
40 50 ሰው በሰዓት አለ ቀጠሮ የሚገባ። ያን suffocation እና ግርግሩን መጨናነቁን የማይፈልጉ ትላልቅ ኢንቨስተሮች፣ የሀገር ሽማግሌዎች፣ ከፍተኛ የመንግስት ባለስልጣናት ሲመጡ የታች ከሚሰጠው አገልግሎት ተጨማሪ ክፍያ በመክፈል ጊዜያቸውንም ገንዘባቸውንም save ባደረገው መልኩ ደግሞ እዚህ በፍጥነት አገልግሎት ያለ ቀጠሮ የሚስተናገዱበትን እዚህ አራተኛ ፎቅ ላይ branch ከፍተናል ማለት ነው።
ወደ VIP በመቀየር ለተጠቃሚው ፈጣንና ቀልጣፋ በሆነ አገልግሎት በመስጠት ላይ የሚገኝ branch ነው። ካሉት ቅርንጫፎች በአብዛኛው እዚህ እንደመጠቀሜ VIP አድርጎ መስራቱ አንደኛ መጥቼ በ10 ደቂቃ ውስጥ ባልሞላ ጊዜ ውስጥ ተጠቅሜ ነው የሚሄደው።
አንድ ደቂቃ ለሱ ውድ የሆነበት በጣም ሰው አለ። Normally የእኛ አገልግሎት ደግሞ physical appearance ን የሚጠይቅ ነው አብዛኛዎቹና እዚህ መጥቶ ወረፋ መያዝን ቁጭ ብሎ መጠበቅን አይፈልግም። ጥናትን መሰረት አድርጎ የት በምን አግባብ እንዴት ይከፈት የሚለውን ነገር ጥናትን based ሆኖ ጥናት ተጠንቶ ነው የተከፈተው። ሲከፈት ይሄኛው የመጀመሪያው ነው normally እና አገልግሎቱም በጣም ጥሩ ነው። Customer ኡ በጣም satisfied ነው። እዚህ የተወሰኑት የአገልግሎት ክፍያ ማሻሻያዎችን አድርገን በተቀላጠፈ መልኩ ከሌላው ordinary ቅርንጫፍ በተሻለ ሰዓት አገልግሎቱን ለመስጠት ነው የተከፈተው እና በዛም ውጤታማ ነው።
ግፋ ቢል 15 ደቂቃ 20 ደቂቃ ብትቀመጥ ነው ግፋ ቢል። ከዛ ወደ አገልግሎት ሰጪ መስኮቶች ጋር ትደርሳለህ። Process ኡም ደግሞ ፈጣን ነው እንደምንመለከተው። ሌላው ደግሞ የተገልጋይ ምቾትን በመጠበቅ በተመለከተ አሁን ያለው ለተገልጋይ አረፍ ብሎ የሚስተናገድበት መንገድ plus ደግሞ አገልግሎት ሰጪዎቹንም ፊት ለፊት እየተመለከተ የሚሄድበት መንገድ ይለያል።
እዚህ ስመጣ 6 ዓመቴ ነው። በፊት እንደዚህ ከመዘመኑም በፊት ያላቸውን ነገር በደንብ ተጠቅመው ያስተናግዳሉ። እውነት ለመናገር ማለት ነው። የአሁኑ ምንም comment የለኝም። ሁሉ ነገር በጣም best ነው። በቃ አሪፍ ነው። Specially ለኛ ጊዜያችንንም ገንዘባችን ሁሉ ነገራችንን time ኣችንንም ተጠቅመን ስለምንሄድ እኔ በበኩሌ በጣም ደስተኛ ሆኜ ነው። አሁን ይሄ ከዘመነ በኋላ ሶስት ጊዜ መጥቻለሁ። ሶስቱም ጊዜ በቃ time ኤን ተጠቅሜ ነው የሄድኩት። በጣም I'm happy፣ ደስ ይላል።
ስማቸው ተነስቶ የሚወደሱት፣ ብዙዎች በብርታታቸው የተደነቁት፣ ጎደለ ያሉትን የጠቆሙት ሁሉ በዚህ ፋታ በሌለው የእንስቶች ቅርንጫፍ ተስተናግዷል። ከምስክርነቱም በላይ ትጋት አንደበት የሆናቸው በርካታ እህቶች እንግልት በሌለበት 14 ቅርንጫፍ ተስተናግደው እንዲሄዱ መንገዱ ተከፍቷል። የሀገር ዋርካ የሆኑት እንስቶች ስማቸው በዚህ ቦታ በክብር ተቀምጧል። በዚህ ቦታ የሚስተናገዱ ሴቶች ብቻ ሳይሆኑ አገልግሎቱን ያገኙ ወንዶች ድንቅ ምስክርነታቸውን ሰጥተዋል።
እንደ ሴት ተቋም ደግሞ more of ሴቶችን፣ እህትህን፣ እናትህን more empower ያደርጋል። Service ላይ ጥሩ ቅን የሆነ service አገልግሎት አለ። ሌሎች ነገሮችንም እንደዚህ ብትቸገር እናቶች እንደዚህ understanding system ኡ ጥሩ ነው። Because more supportive support ያደርገዋል ማለት ነው። እነዚህ ነገሮች አስተውያለሁ።
ሴቶች ከያዙት በኋላ ይሄ ኦንላይን ማድረጉ አሪፍ ነገር ነው። ሰው አይጉላላም፣ ስራው ላይ ይውላል። በተቀጠረው ሰዓት መጥተው ጨርሶ ይሄዳል። ሌላ ጊዜ ከዚህ በፊት የነበረው ችግር ግን ወረፋ ለመያዝም ብዙ ችግር ነበሩ። 11 ሰዓት ተነስተ፣ 12 ሰዓት ተነስተ መጥተህ ወረፋ ይዘህ ምናምን ነው ትጉላላ ነበር። አሁን ግን እንደዚህ አይነት መጉላላት የለም። የተሻለ ነገር ከዚህ የተሻለ ካለ መቀጠል ይቻላል። የአሁን ግን አገልግሎት ግን ለእኔ ደስ ብሎኛል። አሪፍ ነው፣ አገልግሎቱ አሪፍ ነው።
የሴቶች ከመሆኑ አንጻር ሴቶች በሴቶች ብቻ አገልግሎት የሚሰጥ ቅርንጫፍ ነው። ያንን ስናደርግ ደግሞ ሴቶችን በማብቃት ሴቶች ኃላፊነታቸውን እንዲወጡ በማድረግ ሴቶች ይችላሉ በማለት ካለምንም ወንድ አጋዦች ብቻችንን አገልግሎቱን ከሙስና የጸዳ ቀልጣፋና ፈጣን አገልግሎት እየሰጠን እንገኛለን።
ዛሬ አገልግሎቱን ተገልጋይ ደጃፍ ደርሶ ለማገልገል የትኛውም ሁኔታ አይገድበውም። አገልግሎቱን ፍለጋ ወደ ተቋሙ የሚሄዱ እንዳሉ ሁሉ ተቋሙ ተደራሽነቱን በማስፋት በተለያየ አቅጣጫ ወደ ተገልጋዮች በመቅረብ ላይ ይገኛል። ዛሬ ላይ የተገልጋዮችን እንግልት በእጅጉ መቀነስ በማስቻል ላይ ነው። ለዚህም የቅርንጫፍ 15 አገልግሎት ለምስክርነት ቀርቧል።
ይህን መስሪያ ቤት ከ10 ዓመት በፊት አውቀዋለሁ በደንብ አድርጌ እና ያንን ውል ማጸድቀው ካጎና ጀምሬ ነው። በጣም ይርቀኝ ነበር። አንዱ ህንፃው ያለው እዚህ ለቡ ነው፣ አንዱ ይሄ ነው። ይሄ አሁን በቅርብ ነው የጀመረው። ያ ግን የዛኔ ከለቡ እስከ አጎና እየሄድኩ ነበረ። ያንን ነገር በጣም እንግልት ነበረ ለኔ። Customer ኦችም ደግሞ እዚህ ቦታ ኑ ስላቸው በጣም የራይድ ወጪ፣ ብዙ ወጪዎች እያደረጉ ነበረ እዛ ውል የሚያጸድቁት።
እዚህ አካባቢ ያለን ሰዎች ጀሞ ወይንም ወደ ግሎባል ባንክ ነበር መሄድ የሚገባል። በጣም እዛም ያለውን የ parking ችግር ደግሞ distance ኡንም አስበው ለፍጥነቱ እና ይሄንን ቦታ በትክክል ለመረጡ ሰዎች በዚህ አጋጣሚ በጣም ማመስገን እወዳለሁኝ። ቦታ ሁሉ ነገር አቅልሎልናል። እዚህ
ላፍቶ ሰፈር ላይ በመከፈቱ አብዛኛው ሰው ትራንስፖርት ሌላ ቦታ ጠዋት ተነስቶ ተሰልፎ ውልና ማስረጃ አገልግሎትን ለማግኘት የተለያየ ቦታ ይንከራተት የነበረው ሰው አሁን መቀጣጠሪያ መሆኗን ቀጣጥሮ ጉዳዩን እዚህ ሰፈር ላይ ለሰፈሩ የሚያመጣው አስተዋጽኦ ቀላል አይደለም። ሁለተኛ ደግሞ ይንገላታ የነበረውን ሕዝብ እዚህ መጥቶ ያንን ጥቅም እንዲያገኝ አድርጓል እና ውልና ማስረጃ የተለያየ ነገር ሰነዶችን ይፈራረማል። ይሄ ነገርም ለቡና ላፍቶ ላለው ሕዝብ ትልቅ አስተዋጽኦ ነው።
ለአካባቢው መነቃቃትን የፈጠረበት ሁኔታ ነው ያለው። የ business area ዎች እየሆኑ ነው፣ እንቅስቃሴዎች እየጨመሩ ነው የመጡት እና ለተገልጋዩ በጣም ከፍተኛ እፎይታ ነው። ብዙ ተገልጋዮችም አስተያየቶቻቸውን ይሰጡናል። እንኳን ወደዚህ መጣችሁ ያሉ አሁን ከታች ከቃሊቲ አካባቢ ይመጣሉ፣ ከጀሞ አካባቢ ያሉት ይመጣሉ፣ ከቄራ ዙሪያው ላይ ካሉት አካባቢ ሁሉ ይመጣሉና ትልቅ እፎይታን የፈጠረ እና ትክክለኛም ቦታ ላይ እንደተከፈተ እናስባለን።
በርካታ አገልግሎቶችን በአንድ ቦታ በተመሳሳይ ሰዓት ማግኘት ለሀገራችን እንግዳ ነው። ሰዎች ጊዜያቸውን፣ ጉልበታቸውንና ገንዘባቸውን ባልተገባ ሁኔታ ሲባክን ማየት ቁጭት ውስጥ የሚያስገባ ነው። ዛሬ ይህ ቁጭት የወለደው የመሶብ አገልግሎት ለበርካቶች እፎይታን ለግሷል። በዚህ ዘመን ከዘመነኞቹ ጋር በተገናኘበት ክስተት የሰነዶች ማረጋገጫና ምዝገባ አገልግሎት አድማሱን አስፍቶ በቦታው ተገኝቷል።
በቀዳሚነት እዛ ውስጥ ተቀላቅሎ አገልግሎት ከጀመሩት ተቋማት ውስጥ አንዱ የኛ ተቋም ነውና በዚህ ለምሳሌ ከጀመርንበት ጊዜ ጀምሮ 13 ሚሊዮን ብር ገቢ ለመሰብሰብ ችለናል። በቀጣይ አሁን በድሬዳዋ እየጀመርን ነው ያለነው፣ ድሬዳዋ ከተማ ላይ፣ እንደዚሁም በአዲስ አበባ ከተማ ሁለት ማዕከል ላይ ለመጀመር ዝግጅት እየተደረገ ነው።
አንድ ህንፃ ውስጥ አንድ ነገር ጨርሶ መሄድ በጣም ትልቅ ጊዜ ማትረፍ ነው። ያልገባን ደግሞ ሳይገባን የኖረው ነው እስከ ዛሬም ድረስ ጊዜን እንደ ዋጋ እንደ ገንዘብ ማየት ሳንችል ቀርተን ነው። አሁን ጊዜን ይቆጥባል፣ ሀብት አፈራንበት ማለት ነው። ጊዜን ለስራ ካዋል ነው። ስለዚህ ሁሉም እዚህ ተቋም ውስጥ እዚህ ጋር መኖራቸው በጣም ነው ደስ ያለኝ።
ተገልጋዮች ጊዜያቸውን የሚቆጥቡበት፣ በርካታ የሆኑ ተቋማት አንድ ላይ ሆነው አንድ ላይ ቁጭ ብለው የተሳሰሩ አገልግሎቶችን የሚሰጡበት ቦታ ስለሆነ አንድ ባለ ጉዳይ በርካታ ቢሮ የሚያስኬደው issue ቢኖረው ያንን issue ወይንም ደግሞ ያንን አገልግሎት በአንድ ቦታ ላይ ሆኖ የሚጨርስበትን ሁኔታ የሚፈጥር ነው።
ሌሎች ተቋማት ጋር ያለው የሚያገናኙ service ኦችን ለምሳሌ ውጭ ጉዳይ አለ። ከውጭ የሚመጡ ሰነዶች ውጭ ጉዳይ አስመትተው መጥተው እዚሁ ነው ጨርሶ የሚወጡት። ከዚሁ ውልና ማስረጃ የሚረጋገጡ ሰነዶች አሉ። ለምሳሌ እንደ ክራይ ውል አይነቶች አሉ። እነሱን ክራይ ውል ተዋውሎ ሄዶ TIN number ለማውጣት ሌላ ክፍለ ከተማ ወይ somewhere ነበር የሚሄደው። እዚሁ ገቢዎች ሚኒስቴር ስላለ እዚሁ TIN number ያወጣል። ከዛ ንግድ ሚኒስቴርም ስላለ እዚህ ንግድ ፍቃድ የሚያወጣበት እንትን ስላለ በጣም የተቀናጀና ከሌሎች የተመራጭ የሆነ service ነው እዚህ እየተሰጠ ያለው ማለት ነው።
7 አስርተ ዓመታትን በአገልግሎት ለማስቆጠር እየተንደረደረ ያለው የሰነዶች ማረጋገጫና ምዝገባ አገልግሎት ዓመታትን ተሻግሮ ነገውን ሊያስውብ፣ አድማሱን ሊያሰፋ፣ አገልግሎቱን ሊያዘምን ባለ 21 ወለል ሕንፃውን በማፋጠን ላይ ይገኛል። በቀን ከ6000 በላይ ደንበኞችን በማስተናገድ ወደር ያልተገኘለት አገልግሎቱ በበጀት ዓመቱ 11 ወራት ብቻ ከ2.7 ቢሊዮን ብር ገቢውን ማሳደግ የቻለው ተቋሙ ትጋት የሰራተኛ ባህል ሆኖ ማገልገል ከስራ ያለፈ ትርጓሜ ስለሰጠው ነው።
በአማካይ በቀን 6000 ተገልጋይን ማገልገል የቻለበት ሁኔታ ነው ያለው። እንደዚሁም ደግሞ የአገልግሎት ከተገልጋይን ከማስተናገድ፣ ጉዳይን ከማስተናገድ አንጻርም ስናይ በ2017 ዓመተ ምህረት በአመቱ 1.6 ሚሊየን ተገልጋዮችን ለማስተናገድ ችለዋል። ከገቢ አንጻርም 3 ቢሊዮን 91 ሚሊዮን ብር ገቢ ለመሰብሰብ ተችሏል።
ውል ማረጋገጥና መመዝገብን በአዋጅ ካገኘበት ጊዜ አንስቶ አሁን ላይ እስኪደርስ ያሉ መረጃዎችን ሰንዶ በመንገዱ ያለፈባቸውንና ያገኛቸውን ለእውቅናና ለሽልማት የበቃባቸውን በወጉ አደርጅቶ ትላንትና ዛሬን በመረጃ አስተሳስሮ ነገን በዲጂታል መነጽር ሊያስቃኘን ፍጥነቱን አበርትቷል። በትናንት ስኬቱ ሳይቆም ነገ ሁሉም ባለበት አገልግሎቱን እንዲያገኝ ለማድረግ ትልሙን እየተለመ ይገኛል። የጀመረውን መንገድ መዳረሻው ስኬት መሆኑን የሚገልጥ ይመስላል።
ለብዙ ዘመናት የቆዩ ሰነዶች ቢኖሩም እነሱን scan አድርጎ ወደ paperless ስራ ለመቀየር ብዙ ጥረት የሚያስፈልግ ስራ ቢሆንም ይህንን ስራ ለማስቀረት እየተሰራ ያለው ስራ ጅምር ጅምር ስራዎች በጣም ጥሩ ናቸው።
ተገልጋይ ተቋማችን ዘንድም ሳይመጣ ከየትም ቦታ ሆኖ በኦንላይን አገልግሎት virtually አገልግሎት እንዲያገኝ ለማድረግ እሱንም ጭምር አቅደን እየሰራ ነው።